ይስጥልኝ። እንዴት አመሻችሁ? አይ maybe እያንዳንዱ ሰዎች ይህ ሰውዬው መላጣ ሰውዬው ማን ነው ብለህ ሊጠየቁ ይችላል። የእናንተ መላጣ ነኝ። አሁን ያው ቋንቋ የሚበደር ቢኖር ኖሮ ያው ከዚህ ጋር ከእናንተ ሊበደር ነበርና ስለማይችል እኔ ጉድ ፈላው። Really ያው የእኛ ምክትል ከንቲባው ታከለ really ትልቅ ምስጋና ይህ ዝግጅት የሰሩ ወንድሞቻችንና እህቶቻችንን really ቃል የለኝም በእውነት። እኔ ውጭ ሀገር የኖርኩት ሰዎች አንዱ እኔ ነኝ። ያ ውጭ ሀገር በነበርንበት ጊዜ ከዚህ በፊት ወንድማችን እንዳለ ያ ድርጅት አለ። ያ ድርጅታችንን አሁን ዛሬ እያጋብዙ ምንድን ነው ያገባኛል፣ ያመለከተኛል። ለምን ቢባል የእኛ ድርጅት የተቋቋመበት almost 12 ዓመት በፊት ነው። ከኢትዮጵያ ወደ ውጭ ሀገር የሄዱ የተሰቃዩ ወንድሞቻችንና እህቶቻችን ለመረዳት ነው። ያንን ከ12 ዓመት በፊት እኮ ያገባኛል፣ ያመለክተኛል። ለዛ ነው ያንን። አሁን ግን እዛ በነበርንበት ውጭ ሀገር ያሉ ነው። አሁን ሀገር ቤት ከገባ በኋላ ያመለክተኛል፣ ያገባኛል። Really ሰላም ስኖር ብዙ ነገር መስራት ይችላል እና ይሄ ዝግጅት I think የመጀመሪያ ይሆናል ብዬ አስባለሁ። ጎዳና ተዳዳሪም ጥሩ ስም አይደለም። ሀብታም ሆኖ የተወለደ ሰው የለም። ሁላችንን ስንወለድ ድሃ ነን። ድሃ ደግሞ ከዚህ በፊት በቪዲዮ ውስጥ የነበረ ወንድማችን ምን ይላል? እናንተ የመጨረሻ ድሃ ነው አለ። በሌላ ዓለም ደግሞ ያሉ ሰዎች ኢትዮጵያ የምትባል ነገር የመጨረሻ ድሃ ነው ይላሉ። በእኔም መልሱ እንዴት ተሳስቷል፣ ድሃ አይደለንም። በመልካም አስተዳደር ነው ድሃ የሆንን። እንደ ሰዎች እንደ ዜጋም ድሃ አይደለንም። ይሄ ግን መብቱ እኛ ነው። እንደዚህ ውይይት መኖሩ በጣም ጥሩ ነገር ነው። በዚህ ላይ ልጀምር። አሁን እናንተ እዚህ ጋር ፊት እኔ ያለና ቲቪ ውስጥ የሚያዩን አያቶቻችንና አባታቶቻችን አንድ ቃል የሚሉ ነበር። ኢትዮጵያ ኦሩ ጅንጉርጉር ነው። ጅንጉርጉርነቱ እንዳትጠየቁ። ለዚህ ነው ጅንጉርጉርነቱ ፊታችሁ ያለው አው ጥቁሩ መላጣ ከጅንጉርጉሩ ነው የወጣው። ጅንጉርጉሩ ለመኖር ንብር መኖር አለበት። ንብራችን ኢትዮጵያ የምትባል ነው። ኢትዮጵያ ክብር ነው። ኢትዮጵያ ፍቅር ነው። ኢትዮጵያ መውደድ ነው። እና ጎዳና ተዳዳሪ የሚባሉ ሰዎች የኛ ናቸው። በየቦታ የምትሰቃዩ ወንድማሞቻችን የኛ ናቸው። ግን እኛ ኃላፊነትን አልወስንም። በአንድ ወቅትም ሌሎቹ የሚጠሩ ምንድን ነው? አደገኛ ቦጀኔ፣ እኛ አደገኛ ቦጀኔ የለም። እኛ ሁላችን አንድ ነን። ሰው ለመወለድ በዚህም ዓለም እኛ የምንኖረበት universe ከሁሉም ነገር ፈጣሪ አለ። ከፈጣሪ ተቀጣይ ሰው ልጅ ሰው ለመሆን ምግብ ለመብላት ብቻ ሳይሆን ኃላፊነት አለ። ሰው በመሆኑ ራሱ ኃላፊነት አለ። የተማረ ይሁን ያልተማረ እያንዳንዳችን ሰው በመሆናችንን ኃላፊነት አለ። በስህተት የተወለደ ሰው የለም። ሁላችንን ስንወለድ ፈጣሪም ዓላማ አቅም አለ። ሁላችን እያንዳንዳችንን እዚህ ጋር 100 ሚሊዮን አለ። እያንዳንዱ 100 ሚሊዮን ህዝብን እዚህ ጋር የተወለድንበት ስህተት አይደለም። እኛ ደግሞ እዚህ ምድር የተወለድን አንድ ስለሆንን አንድን ባንሆን ኖሮ ወደ ኬንያ ሄድን ኬንያ እንወለድ ነበር። ወደ ቻይና ሄድን ቻይና እንወለድ ነበር። ኢትዮጵያ የተወለድንበት አንድ ስለሆናችን ምድራችን አልተከፋፈልንም።
በምድራችን አልተከፋፈልን፣ በእምነታችን አልተከፋፈልን፣ በመልካችን አልተከፋፈልን። ምድራችን አንድ ያደረግንና እኛ አንድ ነን። እና ጎዳና ተዳዳሪ ያሉ ሰዎች ወንድማማቾች ናቸው። ኃላፊነት አለ። ሰው በመሆናችን ኃላፊነት ለራሴም፣ ለቤተሰብም፣ ለልጆችም፣ ለጎረቤትም፣ ለብሔርም፣ ለክልልም፣ ለሀገርም፣ ለመላ universe እናንተ ኃላፊነት አላችሁ። ለብሔራችሁ ሳይሆን ለሀገራችሁ። እና ቅድም ብያለሁ፣ እኛ ድሃ አይደለንም፣ ለም መሬት አለን። እኛ ደንቆሮዎች አይደለም። ስንትና ስንቶች የልጆች የሚያስተማሩ ሰዎች፣ እኛ ሰነፎች አይደለም። ስንትና ስንቶቹ ቀንና ሌሊት የሚሰሩ፣ እኛም እንደማንም ሰው ልጅ ስንወለድ እኩል ነን። ግን ድሃ የሆነበት ቅድም ብያለሁ፣ መልካም አስተዳደር በሌለበት ሰዓት ቤተሰብ ጥሩ ቤተሰብ ለመኖር አባትና እናት ልጆቹ እርስ በራሳቸው እንዲዋደዱ ሳይሆን ልጆቹ እንዲያስተምሩ ይህ የኛ ነው፣ ይህ የኔ ነው የሚባል ነገር የለም። በሀገር ጉዳይ የጋራ ነው እንጂ የሁላችን። እና በዚህ ላይ አሁን እዚህ ጋር የተጀመረ ስራው ጅማሬ ነው እንጂ በዚህ ላይ አይቆምም። እኛ የምንነጋገረው ስለ አዲስ አበባ ጎዳና ተዳዳሪ ብቻ ነው። በየክፍለ ሀገር ብትሄድ ድሬዳዋ ነበርኩት። በየኛ ከተማ አሉ ሰዎች። እነኚህ ሰዎች የኛ ናቸው። ዛሬ ምን መዋጣው ገንዘቡም ለአዲስ አበባ ብቻ ሳይሆን ለመላ ኢትዮጵያ። ይሄ ደግሞ ያሁን የተጀመረ የሃይማኖት አባቶች ወንድሞቻችን እህታችን በጣም ትልቅ ምስጋና አቀርባለሁ። ከዚህ በኋላ የሀብታም ሆኑ ባለሀብታሞች እንደዚህ አይነት እንዲያደርጉ በየቦታ እንደዚህ አይነት activity እንዲሰራ ይጠየቃል። ለምን ቢባል ራሳችን ካልወደድን ሌላ ሰው ሊወደድ አይችልም። ራሳችን ካልከበርን ሌላ ሰው መጥቶ ሊከብር አይችልም። አሁን እዚህ በየቦታ ያሉ ችግሩም የኛ ነው፣ ምፈታ የኛ ነው። የኛ ስለሆነ ነው እንጂ ሌሎቹ ሰዎች መጥቶ ሊፈቱ አይችልም። ቅድም ብያለሁ፣ ሰላም ሲኖር እንደዚህ አይነት ዝግጅት ይፈጥራል። ፍቅር ሲኖር ህዝብ ራሳችን መደራደር ይችላል። ከዚህ በኋላ እያንዳንዳችን ስራችን እንሰራ። ጎዳና ለመኪና ነው እንጂ ለሰው አይደለም። ከዚህ በኋላ ጎዳና ተዳዳሪ ያሉ ሰዎች ምግብ መመገብ ብቻ ሳይሆን የራሳችን እውቀት መመገብ አለብን። እርስ በራሳችን መወደድ አለብን። እና በዚህ ላይ አሁን እኔም ከዚህ 6400 አረኩት። አሁን እንደገና ሞተ ነገሩ። አሁን ሌሎቹ ቴሌቪዥን የሚያዩ ሰዎች እና እዚህ ጋር ያሉ እናንተ ጠየቃለሁ። ይሄ መላጣ ሰውዬ ማን ነው የምጠየቁ ሰዎች ካሉ 600A ያርጉት። አማርኛው ትንሽ ይገባኛል የሚሉ 600A ያርጋችሁ። አማርኛ በደንብ አይችልም ግን ይጣፍጣል የሚሉ A ያርጉት። እና በእውነት እንደ መደምደሚያው ለእናንተ የምትለው ነገር አለ ወንድሞቼ እና እህቶቼ። ሰው ልጅ እኮ በዚህ ዓለም ለመኖር ጥቂት እድሜ ነው፣ ብዙ አይደለም። ይሄ ነገር expiration date እንዳለ እያንዳንዳችን expiration date አለ። እስከዛ ድረስ ምን እየሰራ ነው? ለራሳችን ለብሔራችን ሳይሆን ለዜጎቻችን። እናንተም ኃላፊነት አላችሁ። ይችን ነገር የምትባል ኢትዮጵያ ያገኘን በልመና አይደለም። እኛ አንድ ያደረግንን እምነታችንን፣ ቋንቋችንን፣ መልካችንን የተወለደብን ሳይሆን ኢትዮጵያ የምትባል ምድር ነው። ኢትዮጵያ ክፉ አይደለም። ኢትዮጵያዊነት ክብር ነው። እና እያንዳንዳችን ከዚህ ስንወጣ አንድ ሰው ለየት አመለካከት እንዲለወጥ ሰው በመሆኑ በቂ ነው። ሰው በመሆኑ በቂ ነው።
ኢትዮጵያዊ መሆኑ ራሱ ትልቅ መስዋዕትነት አለ ማለት ነው፣ responsibility አለ። እና በዚህ ላይ እባካችሁ አደራ ይችን ነገር ያገኘን መስዋዕትነት የከፈሉ ሰዎች አሉ። ይችን ነገር እስከ ዛሬ ድረስ ያቆየ የኛ ፈጣሪ አለ፣ የኛ ሰዎች አሉ። እኛ ደግሞ አያቶቻችን በአድዋ ጊዜ ፈተና እንደነበሩ እኛ ፈተና አለን። የኛ ፈተና ከውስጥ ሳይሆን ከውስጥ ነው፣ የአስተሳሰብ ፈተና አለ። እያንዳንዳችን ቅድም ብያለሁ፣ ይችን ኢትዮጵያ ለትውልዶቻችን ለልጆቻችን እንድናስተላልፍ ኦሮስ ብንሆን እርስ በራሳችን እንወዳደር፣ ኢትዮጵያ ለዘላለም ትኖር።